አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች፣ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። እና እንዴት ናችሁ? እንዴትስ ይዛችኋል? ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን። ሁሌ ማለት ነው የሰው ልጅ ሰላም ካለ ሁሉም ነገር አለ ማለት ነው። ያው እኛ የተሰጠነውን ስለማናስታውሰው አላህ ሱብሃነሁ ወተዓላ የሰጠንን ከማስታወስ ይልቅ ያጣነውን ማስታወስ ይሻለናል። አላህ ሱብሃነሁ ወተዓላ ልብ ይስጠን ሁላችንም ማለት ነው። ኢንሻአላህ ጀዛኪላሁ ኸይረን። አላህ ሱብሃነሁ ወተዓላ ይጠብቃችሁ ውድ እህቶች። ሁልጊዜም ለምትሰጡኝ comment በጣም ነው የማመሰግነው። ዛሬ ደግሞ ኢንሻአላህ የነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ያደረጉት የሂጅራ ጉዞ ወይም ስትራቴጂ እንመለከታለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሲወጡ ወደ መዲና ሲጓዙ ያደረጉት ድርጊት፣ ከቁረይሾች እንዴት መሽሎክ እንደቻሉ፣ እንዴት መስራት እንደቻሉ፣ እንዴት አይነት ግብና ዓላማ ቀርጸው ከፈለጉት እንደደረሱ እንመለከታለን ማለት ነው። እና ኢንሻአላህ በተለይ የረሱል ሰለላሁ ዐለይሂ ወሰለም ራሂቀል መክቱም ወይም ሀያቱ ሱሐባ የሚል መጽሐፍ ብናነብ የበለጠ ለኛ የረሱሉንም ሰለላሁ ዐለይሂ ወሰለም ማንነት፣ ስብዕና፣ አህላቅ በደንብ እንረዳለን። እኛም ደግሞ ኢንሻአላህ በተለይ የእሳቸውን እንትን ስናነብ ለራሳችን ለነፍሳችን ራሱ ሰላምና መረጋጋት እናገኛለን። ያው ብዙ ጊዜ ይሄ መጽሐፍ የለም፣ እኔም ፈልጌው ነበር አላገኘሁትም። ግን ያው በኤቅራ ላይ 3 መጽሐፍ ነው መግዛት የሚቻል እንጂ አለ ማለት ነው። አሁን ደግሞ በትልቁ ታትሞ ቀርቧል። ኢንሻአላህ ሁላችንም ይሄንን መጽሐፍ ከእጃችን አንለይ እላለሁ። ገዝተን እንጠቀም፣ እናንብብ። እና ምን ይላል? ሂጅራ ይላል። በእስልምና ውስጥ ታሪክ ትልቅ ቦታ የሚሰጠው ክስተት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትውልድ ሀገራቸውን መካን ለቀው ከመካ 500 ኪሎ ሜትር ርቀው ላይ ወደምትገኘው መዲና ያደረጉት ታሪካዊ ጉዞ ነው። ይህ የስደት ጉዞ ስኬታማ ለማድረግ የወሰዱት ጥንቃቄ ታላቅ አስተምህሮት ስላለው የተወሰኑትን አብረን እንያቸው ይላል። አንደኛ፣ ከመዲና የተወሰኑ ነዋሪዎችን ጋር ወደ መካ ለሀጅ ስነ ስርዓት ይቅርታ ተጠርቼ ነው ማለት ነው። ኢንሻአላህ እና ከአንደኛ ነው የምጀምር እንደ አዲስ ማለት ነው። ከመዲና የተወሰኑ ነዋሪዎች ጋር ወደ መካ ለሀጅ ስነ ስርዓት ሲመጡ ከመካውያን መሳፍንቶች እይታ ርቀት በሌሊት የመጀመሪያውን የመደጋገፍ የመረዳዳት ስምምነትን ፈጸሙ። የመጀመሪያ የአቀባ ቃል ኪዳን ይባላል። ሁለተኛ፣ ሙስዓብ የተባለው ተማሪያቸውን በመዲና በመሄድ እስልምናን እንዲሰብክ ቁርአንን እንዲያስተምር ላኩት። ሙስዓብ በርካታ የመዲና ባላባቶችን ወደ ኢስላም እንዲቀላቀሉ አደረጋቸው። አየሩም ሀገሩም የአላህ መልእክተኛ ለመቀበል የተመቻቸ ሆነ። አዎ ሙስዓብ ጥሩ ስራ ነበር በዛን ሰዓት የሰሩ ማለት ነው። እና በጣም ስኬታማም አድርጓቸዋል ማለት ነው። ሶስተኛ፣ በሙስዓብ አማካኝነት እስልምናን የተቀበሉ የመዲና ነዋሪዎች ለሀጅ ስነ ስርዓት ለመተግበር ወደ መካ ሲመጡ ከሰው ዓይን ተሰውረው በሌሊት ዳግመኛ ቃል ተጋቡ። እነሱም የአላህ መልእክተኛ ሁሌም ሊረዱ በደስታም በሀዘናቸውም አብሯቸው ሊቆሙ ቃል ገቡ። ይህ በእስልምና ታሪክ በይቱላህ አልዓቀብ ሳኒያ ሁለተኛው የአቀባ ቃል ኪዳን ይባላል። አዎ ብዙ ጊዜ ቃል ኪዳን ተጋብተው ነበር ማለት ነው። የአራተኛው የእምነት ነጻነት የተነፈጉት ምዕመናን በአጠቃላይ ቀድመው መካን ለቀው ወደ መዲና እንዲሄዱ አደረጉ። አምስተኛው አቡበከር የስደት አጋዥ ጓደኛ አድርገው አዘጋጁ። ጓደኛ ብርታት ነው፣ ወንድም ጥንካሬ ነው። ያለ ጓደኛ ጉዞ ምን ይዞ ይላል። ያው በአሁኑ ጊዜ እዚህ ጋር መናገር የምፈልገው ጓደኛ መያዝ በጣም አስፈላጊ ነው። በተለይ አሁን ባለንበት ጊዜ ግን ሁሉም ወዳጅ አይደለም። ሱብሃንአላህ፣ የረሱል ሰለላሁ ዐለይሂ ወሰለም እና የአቡበከር ጓደኝነት ማንም የማይገልጸውና ሁላችንም የምናውቀው ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሲወጡ አቡበከር እኔ አብሬ የችግርህ ተካፋይ ልሁን ነበር ያሉት። ሱብሃንአላህ፣ እንዲህ አይነት ጓደኛ ያላችሁ ሰዎች ጓደኝነታችሁን አጥብቁ ብዬ ነው የምመክረው ማለት ነው። ለምን በችግራችሁ ጊዜ በተለይ አብሯችሁ የቆሙ ሰዎች እነሱ የማይረሳ ነገር ይዘዋል፣ የማይወድቅ የፈለገ እንርሳቸው እንተዋቸው ብትሉ እንኳ የሆነ ሰዓት ህሊናችሁን ይወቅሳችኋል። እና በችግር ጊዜ አብሯችሁ የቆሙ በጣም ትልቅ ጓደኞቻችሁ ናችሁ። በዚህም ብዙ ልጆች አላችሁ ከኔ ጋር አብራችሁ አንዳንድ ነገሮችን የምታጋሩኝ በጣም ነው የማመሰግን። ጀዛኪላሁ ኸይረን። በብዙ አይነት መንገድ አላችሁ። በተለይ አንዳንድ ነገር በቸገረኝ ነገር የማማክራችሁ እንደዚህ ስጠይቃችሁ የምትሰጡኝ ሀሳብ ታላቅ ምስጋና አቀርባለሁ እላለሁ። ኢንሻአላህ ጀዛኪላሁ ኸይረን። ሁሌም አላህ ሱብሃነሁ ወተዓላ ይጠብቃችሁ ኢንሻአላህ። ስድስተኛ፣ ከ3 ሌሊቶች በኋላ ለጊዜው ሊደብቁት ካሰቡት ዋሻ አካባቢ እንዲገኙ ቀጠሮ በመያዝ መጓጓዣቸውን ቀድመው አዘጋጅተው ለባለሙያ አስተላለፉ። ሰባተኛ፣ ስደት እንዳይሄዱ ከጌታቸው በተፈቀደላቸው ጊዜ ይህን ትዕዛዝ ለመንገር ወደ ባልደረባቸው አቡበከር ቤት በቀትር ሰዓት ሄዱ። ሱብሃንአላህ፣ አያችሁ፣ ከቁረይሾች እንኳ ተገልለው በቀትር ሰዓት ነበር። በቀትር ሰዓት የሄዱበት ጊዜ በዛን ዘመን ያው መካውያን ሀሩሩ ጠራራው ወይም ደግሞ ሙቀት በጣም ኃይል ስላለው እንደዚህ ቀን አካባቢ ላይ ሁሎችም የቁረይሽ ሰዎች በየቤታቸው ነው የሚቀመጡ ማለት ነው። አሁንም መካ ወይም ደግሞ ሳውዲ አረቢያ ላይ የምትኖሩ ሙቀቱን ታውቁታላችሁ። ብዙ ጊዜ ቀን አካባቢ ላይ በጣም ሙቀት ስላለ ሁሉም ማረፍን ነው የሚፈልግ። የዛኔ ግን ረሱል ቁረይሾችን ለማዘናጋት እነሱን እንዳያመለከቷቸው ወይም እንዳያቸውና ህልማቸውን እንዳያናቅፋቸው የተጠቀሙት ስትራቴጂ ነው ማለት ነው። እና እኛም አንዳንዴ ብዙ እንቅፋት አለ። የሰው ልጅ በቃ የሆነ ነገር ስንሰራ እንቅፋት ይኖራል። ያንን እንቅፋት ለመወጣት ጥበብና ሂክማ ያስፈልጋል። አላህ ሱብሃነሁ ወተዓላ ጥበብን ይስጠን። ሁልጊዜም ኢንሻአላህ በህልማችን የበላይ የምንሆን አላህ ያድርገን። እንቅፋትም ስለሚበዛ ያንን እንቅፋት ከተወጣንና ከተሻገርን ስኬታማ ማንሆንበት ምክንያት የለም ማለት ነው ኢንሻአላህ። ስምንተኛ፣ የአጎታቸውን ልጅ አልይን በእርሳቸው ፍራሽ ላይ እንዲተኛ አደረጉ። ይህ ጠላቶቻቸውን ለማዘናጋት ረድቷቸዋል። ቤታቸውን በመክበብ ደመ ከልብ ለማድረግ ተዘጋጅተው እየተጠባበቁ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም አልይን ከፍራሻቸው አስተኝተው ቁርአን እየቀሩ ወጥተው ሄዱ። ከሃዲያን በቀዳዳ እያጮለቁ እያዩ ሙሐመድ እንደተኛ ነው ብለው እንዲያስቡ አድርገዋቸዋል። ደመከልብ ማለት ያው አዎ በዛን ሰዓት ረሱል ሰለላሁ ዐለይሂ ወሰለም ከመውጣታቸው በፊት አልይን ረዲየላሁ ዐንሁ የፋጥማን ባለቤት ወይም ደግሞ የረሱል ያጎታቸው ልጅ ቤታቸው ነበር፣ ወይም እሳቸው ፍራሽ ላይ የእሳቸውን ልብስ እንዲለብስ አድርገው ተኛ እሱ ላይ ቁረይሾች ሲመጡ አይብሽር፣ አይነኩህም፣ አይገሉህም እና በቃ እኔ ልወጣ ስለሆነ አንተ ተኛ ነው ያሉት። አያችሁ፣ ጀግና ማለት የሚጥል ሰው፣ ሰውን የሚገል ሰው ወይም የሚዋጋ ወይም የሆነ ሰው የሚያየውን ሰውን የሚሰራ ሳይሆን ጥበበኛና በጥበብ የሚጥል ሰው እንጂ ሰውን መጋደል ወይም መግደል ይሄ ታላቅነት ወይም ጀግንነት አይደለም። እና በዛን ሰዓት አልይን ረዲየላሁ ዐንሁ ምንድን ነው ያሉት? ተኛን የፍራሽ ላይ ምንም አይነኩህም አይነኩህም። እና ኢንሻአላህ የዛኔ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን ፎጣ አልብሰው ወይም ደግሞ ገዛ ፍራሻቸው ላይ አልይን አስተኝተው ነበር የወጡ። ሲወጡ ራሱ ቁርአን እየቀሩ ነበር የወጡ ማለት ነው። እንደውም አንዳንድ ታሪኮች ላይ ሲሰማ እንደውም በመሀላቸው ሲሄዱ ራሱ ተኝተው ፈንገል ፈንገል እያደረጓቸው ነበር ይባላል ያኔ ማለት ነው። ግን ሲመለከቱ ሙሐመድ እኮ ተኝቷል፣ እስካሁን ተኝቷል፣ አልወጣም እያሉ እያጮለቁ ይመለከቱ ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም አልይን አስተኝተው እሳቸው መንገዳቸውን ቀጥለዋል፣ ጥለዋቸውም ሂደዋል። አያችሁ፣ ሱብሃንአላህ። ጓደኛ ወይም ደግሞ የቅርብ ጓደኛ የሚያስፈልገው ለዚህ ለዚህ ነው። በተለይ በኸይር ላይ የምትሰሩ ሰዎች ወይም በኸይር ላይ የምትተባበሩ ሰዎች እንቅፋት ሊመጣብን ይችላል ማለት ነው። የሆነ ችግር ሊከሰት ይችላል። ግን በጥበብ በሂክማ እነሱን መጣል እንጂ ከእነሱ ጋር ግብ ግብ ብንገጥምማ፣ በተለይ ደግሞ እነዚህ የእውቀት ባለቤቶች የተባሉ ዳኢዎች ተኛ ስህተት ለመፈለግ ነው ሁሉም የሚሮጠው ማለት ነው። እና ኢንሻአላህ ሁላችንም ስትራቴጂ እናውጣ። ስትራቴጂ አውጥተን መሆን የምንፈልገውን፣ ማድረግ የምንፈልገውን፣ መስራት የምንፈልገውን፣ በተለይ ደግሞ ጥሩ ጓደኛ ያላችሁ ሰዎች፣ ጥሩ ጓደኝነት የምትፈጥሩ ሰዎች ጓደኝነታችሁን ሁልጊዜም ቀጥሉበት። የሆነ ነገር ሊከሰት ይችላል፣ ልትጣሉ ትችላላችሁ። መጣላት ይሄ መለያየት ምናምን አይደለም። ለምን አንዳንዴ አለመግባባት ይኖራል። አለመግባባት ደግሞ ይሄ ከኛ እንትን የሚለን ነገር የለም። የሰው ልጅ ሁልጊዜ የሚያመነጨው ሀሳብ ሁሉም የየራሱ በእውቀቱ ልክ ሀሳብ ሊያመነጭ ይችላል። ግን እኛ መስራት የምንፈልገውን ማድረግ የምንፈልገውን፣ ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አቡበከርን ይዘው ዋሻ ላይ እንኳ 3 ቀን ያደሩ፣ ቁረይሾች ደርሰውባቸው ነበር። ግን አላህም ሱብሓነሁ ወተዓላ አልጥልህም አይዞህ ስላላቸው አላህም አገዛቸው ማለት ነው ኢንሻአላህ። እና በቃ ሁልጊዜም እኛ ስትራቴጂ ማውጣት አለብን ማለት ነው። የሆነ ስራ ለመስራት ጥበብ ያስፈልገናል። ጥበበኛ መሆን ደግሞ ይሄ የኛ ነው ማለት ነው። ዘጠነኛ ደግሞ ያው እስከ 14 ነው የሚለው ሳላበዛ እስቲ ኢንሻአላህ የቀረውን በሌላ ቀን ማለት ነው። እና የሚሄዱባት ሀገር መዲና በስተሰሜን አቅጣጫ ብትሆንም ነብዩ ሰለላሁ ዐለይሂ ወሰለም ግን ወደ ደቡብ ነበር ያቀኑት። አያችሁ፣ በስተሰሜን የነበረውን በደቡብ አቀኙት። ለምን? በስተሰሜን ቢሄዱ ምናልባት ሊደርሱባቸው ይችላል። ግን በዛ ሲሄዱ እነሱን ቁረይሾችን ለማዘናገት ነበር ማለት ነው። በዚህ የሚያሳድዷቸውን ማሳሳት ችለዋል። በዚህ መንገድ የሚያሳስቷቸውን ማሳሳት፣ የሚያሳድዷቸውን ሊገሏቸው ወይም ደግሞ ሊይዟቸው የነበሩትም ደግሞም ሲገቡ ረሱልን ይኸው በሩን ከፍተው ሲገቡ ሲያያቸው አልይ ናቸው። እንዴ አልይ ነው እንዴ ተኝቶ እኛ ሙሐመድ ነው ብለን እኮ ነበረ ምናምን ሲሉ ሲያያቸው አልይ ናቸው። ያላቸው አማራጭ መውጣት ነው፣ መከተል ነው። ተከተሏቸው። ግን እንትኗ የምትገኝ በየት ነው? በስተሰሜን ነው። ግን እነሱ የሄዱ ግን በስተደቡብ ነው ማለት ነው። ለምን ይሄ ምንድነው? እነሱን ለማሳሳት ማለት ነው። ሰዎችን ለማሳሳት፣ ከነሱ ጋር ላለመግጠም፣ ከነሱ ጋር ላለመጃጃል ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃቸው። እዚህ ጋር ልጨርስ መሰለኝ። እስኪ ኢንሻአላህ ያው 10ኛውን እስቲ ላንብብላችሁ ማለት ነው። በመንገዳቸው ላይ ከሚገኝ በእባብ ከተሞላ ዋሻ ውስጥ ተደብቀው ለ3 ቀናት ቆይተዋል። ይሄም ሁላችንም የምናውቀው ነው። ረሱል ሰለላሁ ዐለይሂ ወሰለም በዋሻ ውስጥ ሆነው 3 ቀን ያደሩ። ምግብ የምታመላለስ አስማ ነበረች፣ የአቡበከር ልጅ፣ የዛኔ አብዱራህማንን እርጉዙና ማለት ነው። የአብዱራህማን ወይም ደግሞ የዙበይር ባለቤት የነበረችዋ ጀግናዋ ሴት አላህ ሱብሃነሁ ወተዓላ ይዘንላቸው ለሁሎችንም። አላሁመ ሰሊ ወሰሊም ሙባሪክ አላ ነቢይና ሙሐመድ። አላህ የስደት ጉዟቸውን ባርኮላቸው ዛሬ ለታላቅ ይሄው ሁላችንም እንዘክራቸዋለን። እነሱ ሲነሱ የማይደሰት የለም። Even ክርስቲያኖች ወይም ደግሞ ነን ሙስሊሞች ቢሆኑ እንኳ እነሱ ሲነሱ ምን ያክል ስማቸው አላህ ሱብሃነሁ ወተዓላ ዘንድ እንደ ተወዳጅ እንደተሆነ ስራቸውንም አላህ ወዶላቸው አላህ ሱብሃነሁ ወተዓላ ረዲየላሁ አንሁ እንላቸዋለን። ኢንሻአላህ አላህ ሱብሃነሁ ወተዓላ በእንዲህ አይነት መንገድ እኛም ደግሞ ለግባችን፣ ለዓላማችን፣ ለህልማችን የምንኖር አላህ ያድርገን። ሁሉ ጊዜም አልባሌ ቦታ ላይ ከመገኘት አላህ ይጠብቀን። ሁላችሁንም በዚህ አጋጣሚ አመሰግናችኋለሁ፣ አከብራችኋለሁ። ሽኩረን ጀዛኪላሁም ኸይረን። ሰላም አለይኩም።